السلام عليكم ورحمة الله وبركاته ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም like እያደረጋችሁ ማለት ነው፣ ለሌሎቻችሁ ለእህቶቻችን እንዲደርሳችሁ like እያደረጋችሁ ግቡ። እና حبايبي في الله ዛሬ ማለት ነው በአዲስ ቪዲዮ ተገናኝተናል። ጸጉራችሁ ብዛት የምትፈልጉ እንደዚሁም ማለት ነው ጸጉራችሁ በጣም ስስ ሆኖ በጣም ለስላሳ የሆነ ጸጉራችሁ እንዲወፍርላችሁ የፈለጋችሁ እህቶቼ ለእናንተ ነው ማለት ነው ይሄ ቪዲዮ። ማንኛውንም ጸጉር ላይ መጠቀም ትችላላችሁ ማለት ነው። ጸጉራችሁ እንዲዳብርላችሁ የፈለጋችሁ እህቶቼ ማለት ነው። በጣም አሪፍ ነው። ዛሬ የማሳያችሁን ቪዲዮ በጣም ትወዱታላችሁ፣ እንዲሁም ትጠቀሙበታላችሁ ኢንሻአላህ ማለት ነው። እና ያው አብረን እንሰራዋለን ማለት ነው። ያው ግን ዛሬ የጸጉር ነው ይዤ የመጣሁት። ቪዲዮ እንደምትወዱት እንዲሁም እንደምትጠቀሙበት 100% እርግጠኛ ነኝ። ምክንያቱም እኔ ራሴ ተጠቅሜ ለውጥ ያየሁበት ነገር ስለሆነ ማለት ነው። ጸጉር በጣም ነው የሚያዳብረው፣ አዲስ ጸጉር እንዳወጣ ያደርጋል። እና ይህንን ማሳያችሁ ማለት ነው። እና ውዶቼ ቪዲዮ like እንዲሁም share እያደረጋችሁ አበረታቱ ኢንሻአላህ። ያው አሰራሩን ያው አብረን እንሰራዋለን። ያው የሚያስፈልገን ሂና ነው። አንደኛው ነገር ሂና ነው ማለት ነው። ያው አሰራሩን አብረን እንሰራዋለን። ግን ማለት ነው የምነግራችሁ ነገር ያው ውሃ ጠጡ፣ ብዙ ጊዜ ውሃ በጣም ጠጡ። በቻላችሁት ያክል ውሃ ለመጠጣት ሞክሩ። ሁለተኛ ነገር ደግሞ ቪታሚን ያለው ምግብ ለመብላት ሞክሩ ማለት ነው። ለምሳሌ በቤት ውስጥ ኪያር፣ ቲማቲም፣ ጅርጅር በቃ ያገኛችሁትን ሰላጣ እና فواكه ነገር ብሉ ማለት ነው። ከዛ በመቀጠል ያው ውሃ በጣም ጠጡ። ውሃ በጣም ወሳኝ ነገር ነው ለጸጉራችንም ሆነ ለቆዳችን ማለት ነው። በጣም ወሳኝ ነገር ቢኖር ውሃ ነው ማለት ነው። እና حبايبي في الله ቪዲዮ የዛሬ ያው የጸጉር ነው፣ አብረን እንሰራዋለን ማለት ነው። ኢንሻአላህ ቪዲዮውን እስከ መጨረሻው ድረስ ተከታተሉት ማለት ነው። አብረን እሺ ውዶች፣ አሁን ወደ አሰራሩ እንሄዳለን ማለት ነው። እዚህ ባዶ ሳህን አለኝ። ያው ሳህን ወይም ጊስትር ማልበስ አለባችሁ ወይም ክዳን ያለው መሆን አለበት ማለት ነው። ያው የኔ አንድ ኩባያ እንደዚህ አድርጌያለሁ ማለት ነው። የኔ ጸጉሬ ብዙ ስለሆነ እናንተ ከፈለጋችሁ ማለት ነው የፈለጋችሁትን ያክል መጠቀም ትችላላችሁ። ያው እኔ ይሄ እንደዚህ ይሄ ለአንዴ ይበቃኛል ማለት ነው። ከዛ በመቀጠል ይሄ ማለት ነው ይሄ ምን መሰላችሁ እኔ የምበጠብጠው ማለት ነው ሩዝ፣ ብርቱካን ልጣጭ፣ የሻይ ቀጠፍ ቅጠሉ ማለት ነው። በጣም አሪፍ ነው። እኔ በዚህ ነው የምበጠብጠው፣ ምክንያቱም ይሄ ማለት ነው ጸጉራችን እንዲረዝም ጥሩ ከረን እንዲኖረው ያደርጋል ማለት ነው። ሞክሩት፣ ወላሂ በጣም አሪፍ ነው። ያው የዚህን አሰራር ከፈለጋችሁ comment ላይ ያስቀምጡልኝ። ያው ግን መዘፍዘፍ ነው። ይሄ እኔ እንደዚህ አድርጌ ዘፍዝፌው ነው ማለት ነው። ብርቱካኑንና ሩዙን ዘፍዝፎ መጠቀም ነው ከ3 ቀን በኋላ ማለት ነው። በዚህ ነው የምበጠብጠው። በጣም አሪፍ ነው። እኔ በጣም ነው ለውጥ ያገኘሁበት ማለት ነው። እና ተጠቀሙት። ለጸጉር ብዛት የምትፈልጉ እንደዚሁም መርዝመት ጥሩ color እንዲኖረው ያደርጋል ማለት ነው። ከዛ በመቀጠል የሚያስፈልገን ትንሽዬ ሎሚ ማለት ነው፣ ሳናበዛ በጣም፣ ምክንያቱም ሎሚ ጸጉራችን እንዲጠነክርም ጥሩ color እንዲኖረው ያደርጋል። ያው ሲበዛ ግን ያቆረፍዳል ማለት ነው። በጣም ሳታበዙ ትንሽዬ እንደዚሁም ፎርፎርም ካለ ያስለቅቃል። ሎሚው በጣም አሪፍ ነው። ያው እኔ ግማሽ እንደዚህ እንደዚህ ጨመርኩኝ ሎሚ። ከዛ በመቀጠል ማለት ነው የምጨምረው ቅባት ነው። ይሄ ቅባት ያው ብዙ ጊዜ እናገራለሁ። ይሄ جوز هند ቅባት በጣም አሪፍ ነው። ያው ቅባት እኔ እንደዚህ ነው የምጨምረው። እናንተ የፈለጋችሁትን አንድ ملعقة መጨመር ትችላላችሁ። ከዛ በመቀጠል ይሄ ቅባትን በጣም አሪፍ ነው። ቫቲካ ትጨምሩበታላችሁ ማለት ነው። ከዛ እንቁላል እንቁላል በጣም አሪፍ ነው። ጸጉራችን ምርጥ ከረን እንዲኖረው እንደዚሁም ደግሞ ቢጫው ማለት ነው ጸጉራችን በፍጥነት እንዲያድግ ያገለግለናል ማለት ነው። እና حبايبي في الله ተጠቀሙት። እንቁላል በጣም አሪፍ ነው። እና ያው እንቁላል ከማይኔስ ብቻውን ጋር መጠቀም ትችላላችሁ በየሳምንቱ ማለት ነው። ወላሂ በጣም አሪፍ ነው። ልትታጠቡ ጸጉራችሁ ልትታጠቡ ስትሉ ዝም ብላችሁ ከመታጠብ ማለት ነው አንድ እንቁላል ወይም ሁለት እንቁላል እና ማይኔስ ጋር አድርጋችሁ ቅብት ብላችሁ ከአንድ ሰዓት በኋላ ወይም ከ30 ደቂቃ በኋላ መታጠብ ወላሂ በጣም አሪፍ ነው ማለት ነው። አንድ እንቁላል እጨምራለሁ። እዛ እንቁላሉ ማለት ነው እንቁላሉና ዘይቱ ጸጉራችን እንዳይደርቅ ይህናው ጸጉር እንትን የማለት ኃይል ስላለው ጸጉራችን እንዳይደርቅ ያደርጋል ማለት ነው። እና በጣም አሪፍ ነው። ትጠቀሙበታላችሁ፣ ሞክሩት። ያው የሆነ ነገር ስትሞክሩ ደግሞ ተስፋ አትቁረጡ። በተደጋጋሚ ለመሞከር ያው ሞክሩ ማለት ተጠቀሙት። ሙከራ ሳይሆን ወላሂ በጣም አሪፍ ነው። በተደጋጋሚ ሞክሩት፣ ለውጥ ታገኛላችሁ ኢንሻአላህ። ይሄ ደግሞ የወይራ ዘይት ነው ማለት ነው፣ ወይም ዘይት ዘይቱን ማለት ነው። ከዚህም እጨምራለሁኝ። ያው እኔ ዘይቱን የፀጉር ቅባቱ ማለት ነው አብዝቼ ነው የምጠቀመው። ምክንያቱም ፀጉራችን ይሄ ነው ማለት ነው እንዳይደርቅብን። አብዛኞቻችን እህቶቼ ማለት ነው ይሄና ፀጉር ያደርቃን ትላላችሁ። እንቁላልና ማለት ነው ዘይት ካለው ምንም አያደርቅም ማለት ነው። እና እንደዚህ አድርጋችሁ ተጠቀሙት። በጣም አሪፍ ነው። እንደዚህ ታደርጉና ሁሉንም ታዋህዱታላችሁ። ከዛ በንጹህ ውሃ ማለት ነው በንጹህ ውሃ በጥብጡት። ምክንያቱም የቡስቡስ ውሃ ፀጉራችን ይበጣጥሳል። እናንተ ስትሉ ፀጉራችሁን ሀታ ሻወር ወስዳችሁ ስጨርሱ ማለት ነው ይችን በምታክል ጋሮራ ውሃ ማለት ነው የተገዛ ወይም ከትንሽቷ ቡስቡስ ውሃ ማለት ነው ከዛ አድርጋችሁ ተጠቀሙት። አለቅልቁ ፀጉራችሁን በሻምፖ ታጥባችሁ ካበቃችሁ በኋላ ማለት ነው ተጠቀሙት። በጣም አሪፍ ነው። ፀጉራችን እንዳይነቃቀል። አሁን ደግሞ ሙቀት ሰዓት ስለሆነ ላዚም ይና መጠቀም አለባችሁ ማለት ነው፣ ፀጉራችሁ እንዳይጎዳ። በጣም ነው አሁን የሚነቃቀለው። ከዛ ላይ እንደገና ፀጉራችሁ ማለት ነው በሞቀ ውሃ አትታጠቡ። አሁን አየሩ በጣም ሙቀት ነው። በጣም አብሶ ሳውዲ ያላችሁ እህቶቼ ማለት ነው በጣም አየሩ በጣም ነው የሚያቃጥለው። ስለዚህ ቢያንስ ውሃውን ከሳፋ ላይ አድርጋችሁ ከቀዘቀዘ በኋላ ለመታጠብ ሞክሩ ማለት ነው። ታጥባችሁ ስጨርሱ ደግሞ እንትን ትላላችሁ። ታጥባችሁ ስጨርሱ በንጹህ ውሃ አንድ ኩባያ ውሃ የሚሆን አለቅልቁት ፀጉራችሁ እንዳይነቃቀል። ምክንያቱም የበስቡሱ ውሃ ማለት ነው ኬሚካል ስላለው ፀጉራችን በጣም ነው የሚበጣጥሰው። ወላሂ ሀቂቃተን በጣም ነው ስናበጥረው በጣም ነው የሚወጣው። ስለዚህ እንደዛ አድርጋችሁ ተጠቀሙ። ያው ሻወር ወስዳችሁ ጨርሱ ፀጉራችሁን ታጥባችሁ ስታበቁ ማለት ነው እንትን ማለት አለባችሁ። ምንድነው ስሙ? በንጹህ ውሃ መታጠብ አለባችሁ ማለት ነው። እና ያው ውሃ ደግሞ በብዛት መጠጣታችሁን አትርሱ። ውሃ ጠጡ እና ምግብም ደግሞ በተቻለ ያክል ጥሩ ምግብ ለመብላት ሞክሩ። አታክልት ነገር፣ فواكه ነገር፣ ቲማቲም፣ ኪያር፣ ቱፋህ፣ ብርቱካን እኔ ያገኛችሁትን አታክልት ተመገቡ ማለት ነው። ምክንያቱም እንዳይጎዳባችሁ ማለት ነው። ፀጉራችሁም ሆነ የፊታችሁ ቆዳ እንዳይበላሽ። እንደዚህ አድርገን በደንብ እሽት አድርገን ትንሽ ቀጠን ማለት አለበት ማለት ነው። ይሄን ስበጠብጡ በጣም ወፍራም ከሆነ ቆዳችንን አያገኘውም ማለት ነው። ስለዚህ በጣም ቀጭን ሳይሆን እንዳይፈስባችሁ መካከለኛ አድርጋችሁ ትበጠብጡታላችሁ ማለት ነው። ቆይ እስኪ እኔ ልበጥብጠውና መልሰን እንገናኛለን። እና ሀባይብ ያው እንደዚህ አድርጋችሁ በጥብጡት ማለት ነው። በጣምም እንትን ሳይሆን፣ በጣምም ወፍራም ሳይሆን፣ በጣምም ቀጭን ሳይሆን ያው እንደዚህ አሪፍ ነው።
እንደዚህ አድርጋችሁ ታዋህዱትና ማለት ነው ፀሐይ ላይ ታኖሩታላችሁ፣ ወይም ሞቅ ካለ ቦታ። ያው እንደዚህ ወዳውኑ እንትን ብላችሁ እንዳትጠቀሙት። እንደዚህ ወዳውኑ እንደዚህ ከበጠበጣችሁ በኋላ እንዳትጠቀሙት ማለት ነው። ትንሽ ታስቀምጡትና እንትን ይላል፣ ደህና ሆኖ ይዋሃዳል ማለት ነው። ከዛ ከፈለጋችሁ ትንሽዬ ውሃ፣ አሁን የወፍራን ትንሽ ቆይቶ ማለት ነው። ያው እኔ ማታ ነው የምጠቀመው። አሁን ቢያንስ 3 ሰዓት 4 ሰዓት እንደዚህ አደርገውና ከድኛ አስቀምጠዋለሁ ማለት ነው። ያው እንደዚህ እንትን ሆኖልኛል። ከዛ አየር እንዳይገባበት ያው ክዳን ባለው ነገር ብታደርጉ በጣም የተመረጠ ነው ማለት ነው። እንደዚህ ታደርጉና ትከርኑትና ማለት ነው። ቢያንስ ያው ለአንድ ሰዓት ያክል እንዲሁ ቢያንስ ለአንድ ሰዓት ያክል መቆየት አለበት ማለት ነው። ከአንድ ሰዓት በኋላ ትጠቀሙታላችሁ ማለት ነው። ያው የምትጠቀሙት ከቻላችሁ ከጸጉራችሁ ላይ ማለት ነው። ብስሚላ ከጸጉራችሁ ላይ ማለት ነው አንድ ሰዓት መቆየት አለበት። ወይም ማታ ተጠቅማችሁ ጠዋት ላይ ትታጠቡታላችሁ ማለት ነው። ያው ሂና ተጠቅማችሁ ደግሞ መጀመሪያ ስትታጠቡ በውሃ ብቻ፣ ከዛ ቅባት ትቀቡና ያላችሁን ቅባት ከዛ ትጠቀሙና ቅባቱን በሻምፖ ትታጠባላችሁ ማለት ነው። ያው ሂናውን ግን የምትታጠቡት በውሃ ብቻ ትታጠቡና ቅባት ትቀቡታላችሁ። ለአንድ ሰዓት ቆይታችሁ ከዛ ድጋሜ በሻምፖ ከዛ conditioner ካላችሁ በ conditioner ትታጠቡታላችሁ ማለት ነው። እና حبايبي في الله ማለት ነው። እንደዛ አድርጋችሁ ተጠቀሙት። በጣም አሪፍ ነው። ያው ደግሞ አሁን ሙቀት ስለሆነ ጸጉራችንን እንዳይጎዳብን ማለት ነው። በጣም አሪፍ ነው። ይሄ እንትን በጣም ሞክሩት፣ ተጠቀሙት። እና حبايبي የዛሬው ቪዲዮ ይሄን ይመስል ነበረ። በያላችሁ በሰላማችሁ ብዝት ይበልኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። Like ማድረጋችሁን አትርሱ ማለት ነው። ያው በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ ሰላማችሁ ብዝዝት ይበልልኝ حبايبي في الله። እና ኢንሻአላህ ሌላ በአዲስ ቪዲዮ እንደምንገናኝ ተስፋ አደርጋለሁኝ። ሰላም ሁኑልኝ። እና ደግሞ ማለት ነው በመጨረሻ ላይ የምለው ነገር ጥያቄ ካላችሁ ማንኛውንም ጥያቄ comment ላይ ያስቀምጡልኝ፣ comment አነባለሁ ማለት ነው። እንዲሁም ጥያቄዎቻችሁን እመልሳለሁ ማለት ነው።